ብሔራዊ መታወቂያ የሌላችሁ በቀናችሁና በቀለላችሁ መንገድ የዲጂታል መታወቂያ ማግኘት ትችላላችሁ ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን። ኢትዮ ቴሌኮም የዲጂታል መታወቂያ ምዝገባ በብሔራዊ ደረጃ ማከናወን መጀመሩን ሰምተናል። የዲጂታል መታወቂያ ምዝገባው የተጀመረው በሀገር አቀፍ ደረጃ ሲሆን አዲስ አበባን ጨምሮ በ29 ከተሞች በተመሳሳይ ጊዜ ከዛሬ ጀምሮ መሰጠት ተጀምሯል። በብሔራዊ ደረጃ ከ2 ዓመት በኋላ 90 ሚሊዮን ሰዎች የዲጂታል መታወቂያ እንደሚኖራቸው እቅድ ተይዟል። ኢትዮ ቴሌኮም በበኩሉ ለ32 ሚሊዮን ዜጎች ምዝገባ ለማከናወን ማሰቡን ሲናገር ሰምተናል። በዚህም ኩባንያው በወር በአማካይ 1 ሚሊዮን ሰዎች ለመመዝገብ ማቀዱን የኩባንያው ዋና ስራ አስፈጻሚ ፍሬሕይወት ታምሩ አስረድተዋል። ኢትዮ ቴሌኮም ለዚሁ ስራ በሀገር አቀፍ ደረጃ የአገልግሎት ማዕከላትን በመጠቀምና የሰው ኃይል በማሰልጠን ስራውን አስጀምሯል ተብሏል። ዕድሜያቸው ከ5 ዓመት በላይ የሆናቸው ዜጎች የብሔራዊ ዲጂታል መታወቂያ ምዝገባ ማከናወን ይችላሉ ተብሏል። በኩባንያው የአገልግሎት ማዕከላት በአካል በመገኘት ማንነትን ለማረጋገጥ የሚያስችሉ እንደ ቀበሌ መታወቂያ፣ የታደሰ የመንጃ ፍቃድ፣ ፓስፖርትና የመሳሰሉ ሰነዶችን በመያዝ ወይም የሰው ምስክር በማቅረብ በነፃ መመዝገብ ትችላላችሁ ተብሏል። ከከተማና የገጠር ነዋሪዎች በተጨማሪ የዩኒቨርሲቲ፣ የከፍተኛ ሁለተኛ ደረጃና የብሔራዊ ሁለተኛ ደረጃ መልቀቂያ ተፈታኝ ተማሪዎች፣ በተለያዩ የተፈናቃዮች ጣቢያ የሚገኙ የህብረተሰብ ክፍሎች፣ በኢትዮጵያ የሚገኙ ህጋዊ የመኖሪያና የስራ ፈቃድ ያላቸው የውጭ ሀገር ዜጎች የዲጂታል መታወቂያ ምዝገባ ማከናወን እንደሚችሉ ሰምተናል። የኢትዮጵያ ባንኮች ማህበርና ላሚኖ ኢንጂነሪንግ ደግሞ ለብሔራዊ ዲጂታል መታወቂያ ምዝገባ የሚውሉ መሳሪያዎች ግዢ ስምምነትን ተፈራርመዋል። የኢትዮጵያ ንግድ ባንክ ፕሬዝደንትና የኢትዮጵያ ባንኮች ማህበር የቦርድ ሊቀመንበር አቶ አቤ ሳኖ እና የላሚኖ ኢንጂነሪንግ ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅ ቅዱስ ገብረስላሴ ስምምነቱን ፈርመዋል። አቶ አቤ ሳኖ በዚህ ወቅት እንዳሉት ስምምነቱ ለሚቀጥሉት 5 ዓመታት የሚተገበር ሲሆን 32 ባንኮች ከ1 ቢሊዮን ብር በላይ በሆነ ወጪ 6000 የምዝገባ ቁሳቁሶችን መግዛት የሚያስችላቸው ነው። በስምምነቱ መሰረት ላሚኖ ኢንጂነሪንግ የምዝገባ ቁሳቁሶችን የሚያቀርብ ሲሆን ይህም በሀገሪቱ በሚገኙ 11,000 የባንክ ቅርንጫፎች በመጀመሪያው ዙር 40 ሚሊዮን ዜጎችን የብሔራዊ ዲጂታል መታወቂያ ተጠቃሚ የሚያደርግ ነው ብለዋል። ዜጎች በአቅራቢያቸው በሚገኙ የባንክ ቅርንጫፎች በመሄድ የብሔራዊ ዲጂታል መታወቂያ ምዝገባ እንዲያደርጉም ጥሪያቸውን አስተላልፈዋል። የዲጂታል መታወቂያ ከዜጎች በሚወሰዱ ውስን የባዮሜትሪክስ እና ዲሞግራፊክ መለያ አማካኝነት የተረጋገጠ መረጃ ለማቅረብ የሚያስችል መታወቂያ መሆኑ ተገልጿል። የዲጂታል መታወቂያ ፕሮግራም ከተጀመረበት ጊዜ አንስቶ እስካሁን ድረስ 4.6 ሚሊዮን ሰዎች አገልግሎቱን ማግኘታቸው ታውቋል። በሌላ በኩል ከ2 ሚሊዮን በላይ ሐሰተኛ የኢትዮጵያ ብር መያዙን ሰምተናል። ከ2 ሚሊዮን በላይ ሐሰተኛ የኢትዮጵያ ብር መያዙን የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ አስታውቋል። ቢሮ ከተለያዩ የጸጥታና ባለድርሻ አካላት ጋር በጋራ በመሆን የተለያዩ የወንጀል ድርጊቶችን እየተከታተልኩ ነው ብለዋል። ቢሮ ህገወጥ የገንዘብ ዝውውርና ሐሰተኛ ሰነድን በመጠቀም ለማጭበርበር ሲንቀሳቀሱ ከነበሩ ሰዎች ከ2 ሚሊዮን በላይ ብር፣ 4 ሚሊዮን የሚጠጋ የአሜሪካ ዶላር፣ 44,414 ዩሮ እና የሌሎች ሀገራትን ገንዘቦች ባደረግኩት ክትትል አግኝቻለሁ ማለቱን ሰምተናል። በተጨማሪም 2,887,691 የኢትዮጵያ ሐሰተኛ ብር፣ 721,816 የአሜሪካ ዶላር እና 11,000 ናቅፋ ከጸጥታ ኃይሎች ጋር በጋራ በመስራት በቁጥጥር ስር አውያለሁ ሲል ገልጿል። ለሽብር ተግባር ሊውል የነበረ በሚሊዮን የሚቆጠር ገንዘብ መያዝ መቻሉንም የመዲናዋ የሰላምና የጸጥታ ቢሮ አስታውቋል።